በስነ ስርዓት እንደዚህ አይደለም ወይ አስራለሁ እምቢ ካልክ በቃ ጨፍን ማልልኝ። በቃ አልገልጥም በደንብ።
ክፉ ነገር አይደለም።
ለምን ክፉ ነገር? ክፉ ነገር አይደለም። እውነት ክፉ ነገር አይደለም። እኔ አንተ የሚጎዳ ነገር አደርጋለሁ እንዴ? ጉራጌ
ጅላጅል ምን አይነት ሆነሽ? በእናትሽ አትሳቂ። አሁንም እያበሳጨሽኝ ነው። ስርዓትሽን ያዥ። እኔ ቀባሻለሁ። እኔ ፀጉርሽ ብዬ ትናንት ስለተሰራሽ ነው። በጣም ነው ያዘንኩብሽ።
እውነት ቆንጆ ቂቤ።
በጣም ነው ያዘንኩብሽ እውነት።
ሰላም፣ እንዴት ናችሁ የጆይፉል ፋሚሊ ቤተሰቦች? ዛሬ ለየት ባለ ቪዲዮ ነው የመጣሁት። ከዚህ ቀደም ባለው ቪዲዮ ያው ባሌ ሱሬ ጉራጌ ሀገር ጥሎኝ ሄዶ ነበረ። በጣም የሚያስጠላ ጊዜ ቀናቶች ነበር ያሳለፍኩትኝ። በዓል ነበር ያው እንደምታውቁት መስቀል። ያው ሰራተኛም የለኝም ነበረ፣ አራስም ነበርኩኝ እና በዛ ሰዓት ጥሎኝ ሄዶ ነበረ። አሪፍ ጊዜ አሳልፎ ነበር የመጣው። ምንም ጥሎኝ ቢሄድም ቪዲዮቹ ግን አሪፍ ጊዜ ነበር ያሳለፉት፣ በደንብ አይቼዋለሁ። ግን ከዛ ውስጥ አንድ ነገር ጎሎታልና ያንን ነገር በልቶት ብቻ ነው የመጣው። ያው ብዙ ጊዜ ጉራጌ ሀገር ይሄ ነገር አለ እንደ ባህል እና ረስቶት ነው የመጣው። እሱን ነው ወይም አልተጠቀሙትም ይሆናል። እኔ እዚህ ስለረሳው እና ቅር እንዳይለው ብዬ ይሄንን እኔ እዚህ ላረግለት አስቤያለሁ እና ዛሬ ጉዱን ነው ማፈላለት። እኔ በጣም ከፍቶኝ ነበረ ስሄድ እና ግን ቪዲዮን ሳየው ደስ ብሎኛል። ምንም ቢከፋኝ ቪዲዮን ሳየው ተዝናንቻለሁ። አሪፍ ጊዜ ስላሳለፈ ስለተደሰተ እኔም ደስ ብሎኛል። ያው እስቲ አብራችሁን ሁኑና ሚለውን እንኳን ቂቤ እኔ ስቀባ ራሱ በጭራሽ አይወድም። ያው ብዙ ወንዶች በጣም ያስጠላቸዋል። የእሱ ደግሞ ለየት ያለ ነው። እስቲ ምን እንደሚል እኔ እንጃ፣ አይለቀኝም። እኔ ሳስበው ራሱ አሁን እየፈራው ነው። ግን እስቲ አብረን እናያለን የሚያደርገውን ነገር። ይሄንን አናቱ ላይ እንለድፍለታለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደ ቪዲዮ እንሂድ እስቲ። ተዘጋጅቼ ጨርሻለሁ። እንግዲህ እስቲ አሁን እጠራውና ያው የሚፈጠረውን ነገር እናያለን። ሱሪ ና እስቲ አንዴ ናማ አንዴ።
ቪዲዮ እየሰራሽ ነው?
አዎ።
ወደ ዛሬ የምሰራው ነገርሽኝም እኮ።
የመስቀል ስጦታ አለኝ።
ካለፈ በኋላ ነው።
የለህም ነበረ ታዲያ፣ ማለት የለህም። አሁን ደግሞ እኔ አዘጋጀሁኝ ልሰጥ አስቤ ነው።
እንዲሁ
እና ካሜራ ምናምን አዘጋጅቼ እየጠበቅኩ ነበር።
ደስ ይለኛል። እንየው እንግዲህ። I'm ready። ቆየሽ ስጦታ ከሰጠሽ።
አዎ ቆየሁኝ።
አይደለ? ያቺ ሁለተኛ ልጅ ስንደግም ነው።
ስትሄድ አኩርፌክ ስለነበረ።
እውነት ነው። ያን ሁለተኛ ልጅ ስትወልጂ ነው እንግዲህ ስጦታዋን የሰጠችኝ መጨረሻዋን። ከዛ በኋላ ምንም አልሰጠሽኝም። እስኪ ትልቅ ነገር ነው ትንሽ ነገር ነው?
ስጦታ ትንሽ ነገር ትልቅ ነገር የለውም። ስለዚህ አይንህን ትጨፍንልኛለህ።
አውቀሽ ነው ስጦታ የለም።
እውነት ስጦታ አለ።
እና ምንድን ነው የምትስቂው?
አንተ አስቀኝ።
እሺ።
እሺ ስጦታ አለኝ። አሁን
ይዘሽ ነይ፣ ይዘሽ ነይ።
አይንህን ጨፍንና እሰጥሃለሁ።
እሺ።
በስነ ስርዓት እንደዚህ አይደለም ወይ አስራለሁ እምቢ ካልክ።
የለም አይ መተሳሰብ ምናምን ይሄ ብዙ እሺ።
እኮ በቃ ማየት አይቻልም። ስጦታዬን
ሂጂ ሂጂ ሂጂ።
እኔ እንደዚህ ሆኖ ጥዬው መሄድ አልችልም። በደንብ ጨፍን እና ስጦታ ማየት የለብህም።
ይኸው በቃ ይኸው፣ ይኸው።
ከፍተህ ቀስ ብለህ ነው ማየት ያለብህ። አንተ ሁሌ ስትሰጠኝ አይኔን ጨፍኜ ነው።
ይኸው። ይኸው አልኩሽ እኮ።
አታምነኝም?
እኔ ለምን አላምንሽም? እኔ ካሜራ ስከፍቺ ነው ሌላ ነገር የምጠረጥረው።
ምን ትጠረጥራለህ? ቆንጆ ነገር እኮ ያው ማጋራት ግድ ነው። ስጦታ አይደል እንዴ?
እሺ በጣም ሆዴን ምንድን ነው ባርባር ነው የሚባለው?
እንግዲህ የመስቀል ስጦታዬን ለባሌ አበረክታለሁ ማለት ነው።
I'm excited። እስቲ አሳይኛ ቶሎ በይ።
ስለዚህ የአይንን ጨፍን።
ይኸው።
አያችሁታ?
ልመጪ ነው እኔ።
ልሰር በቃ ልሰር ልሰርሽ ልሰር።
ልትመጪ ነው እንዴ ምናምን የምትይው ምንድን ነው? አልፈልግም። ኧረ በስመ አብ።
እሺ ማልልኝና በቃ አይንን እየከፈትክ ነው።
መታሰብ ለምን እምላለሁ? በቃ ይኸው። እና ለምንድን ነው የምታስሪኝ ታዲያ?
ሰው ልጅ እኮ አይኑ ከታሰረ እኮ ሙሉ በሙሉ advantage የለውም እኮ።
ስለዚህ ጨፍን እሺ፣ በስነ ስርዓት።
ይኸው።
አትከፍትም?
አዎ እንግዲህ እስኪ አትቆይ አንቺ።
አልቆይም። አንድ አከፍት አከፍትማ።
ልትመጪ ነው እንዴ?
እሺ ጨፍን።
ልትመጪ ነው አንቺ አውቀሽ ነው።
ጨፍን እሺ።
ዘመናዊ መኖሪያ ቤቶችን ከ8 በላይ በሆኑ ሳይቶች በተመጣጣኝ ዋጋ በማስረከብ የሚታወቀው ቴምር ሪል ስቴት ከ20% እስከ 35% የሚደርስ ልዩ ቅናሽ አድርጓል። ምቹና ቅንጡ መኖሪያ ቤቶቻችን water pump፣ standby generator እና ግዙፍ አራት ሊፍቶች፣ water reservoir እንዲሁም ለተለያዩ ፕሮግራሞች የሚጠቅሙ ሰፊ terrace ወይንም ሰገነትን ያሟሉ ሲሆን በከተማችን በተመረጡ ቦታዎች በአያት፣ በፒያሳና ጋርመንት ላይ ከባለ 1 እስከ 3 መኝታ ከ759 ሺህ ወይንም ከ10% ቅድመ ክፍያ ጀምሮ በመክፈል የቤት ባለቤት ይሁኑ ይላችኋል። ይህንን አጋጣሚ በመጠቀም ሙሉ በሙሉ ለምትከፍሉ ደንበኞቻችን አያት ላይ በካሬ 61750፣ ፒያሳ ላይ ደግሞ በካሬ 80500 የሚደርሰውን ልዩ ቅናሽ በመጠቀም የቤት ባለቤት መሆን ይችላሉ። እንዲሁም የንግድ ሱቆችን ለምትፈልጉ በመሃል ፒያሳ ምኒልክ አደባባይ ፊት ለፊት ከ1 ሚሊዮን 200 ሺህ ብር ጀምሮ የግዙፉ የገበያ ማዕከል ባለቤት የሚሆኑበትን እድል አመቻችተንልዎታል። ያስታውሱ፣ ውላችን በኢትዮጵያ ብር ብቻ ሆኖ ያለምንም የዋጋ ጭማሪ ነው። ለበለጠ መረጃ በስልክ ቁጥር 0922 88 7778 ይደውሉ። ተምር ሪል ስቴት።
አምጪ ወይ በቃ አምጪ፣ እሺ ሰሪኝ በቃ።
እጅህን አንሳውና በስነ ስርዓት ጨፍን። ሱሪ በቃ ጨፍን ማልልኝ በቃ አልገልጥብልም።
ክፉ ነገር አይደለም።
ለምን ክፉ ነገር? ክፉ ነገር አይደለም።
እውነት በይ እውነት በይ አንቺ
እውነት ክፉ ነገር አይደለም። እኔ አንተ የሚጎዳ ነገር አደርጋለሁ ነው አልፈልገውም።
እውነት ብለሽ ነው ያምንሻለሁ የእኔ ውድ።
ስጦታውን ይቅርብ።
ተይው ተይው በቃ እውነት ካልሽ እኔ አምንሻለሁ። ሂጂ እሺ። ክፉ ነገር መቼስ አታደርጊብኝም።
እንዴ ክፉ ነገር አደረግ?
የልጆቼ እናት በሁሉ ነገር።
እንግዲህ ስጦታዬን ይዤ መጥቻለሁ።
እሺ።
መግለጥ አይቻልም እስከምከፍተው ድረስ።
ቶሎ በያ፣ ቶሎ በይ። ምንድን ነው? በኢየሱስ ስም ያምሻል እንዴ? ምን ፋራ ነች በእናታችሁ።
በእናትህ ና።
ሂጂ።
ና እንዴ።
ምንድን ነው? ሂጂ ነይ፣ እራስሽ ቀባሻለሁ። ያምሻል እንዴ? ምን ነካሽ?
ይሄን ጉራጌ ሀገር ምንድን ነው?
የምርሽን ነው? ኧረ ዝም በይ በእናትሽ።
ወይ ትንሽ ራስ ይበል።
እየቀለድሽ ነው እንዴ አንቺ? በኢየሱስ ስም ምን ሆነሽ ነው?
ምንድን ነው?
ልወጣ አይደለ እንዴ? ልወጣ እኮ ነው።
እንዴት ደስ እንደሚል ሽታ።
ቅቤ ምናምን ትለኛለች እንዴ? በእናትሽ የምርሽ ነው? ቅቤ ነው? በኢየሱስ ስም ነይ እራስሽ ትቀቢያታለሽ።
አይደለም። ተው በቃ እንዴ።
እና ምንድን ነው ታዲያ? ፋራ የሆነች ልጅ ምን አይነቷ ነች በእናታችሁ?
አይደለማ እንዴ ጉራጌ ሀገር
ያስቃል ይሄ። ጅላጅል ነገር ነሽ አንቺ። ጅላጅል ምን አይነቷ ነሽ በእናታችሁ? እኔ ልወጣ ነው ምናምን አላልኩሽም እንዴ? ትስቃለች ደግሞ። ትሽ አትነፊ መቼ ሂጂ።
ምን ሆነህ ነው? እና ጉራጌ ሀገር
እኔ ልወጣ ነው ጉራጌ ምናምን ትለኛለች እንዴ?
እዛ የሆነ
አትሳቂ። አሁንም እያበሳጨሽኝ ነው። ስርዓትሽን ያዥ።
ይሄን የመሰለ
ተደዋውያለሁ። እኔ ስልወጣ ነው። ቅዳሜና እሑድ ላይ እንትን አትይም? ፋራ ምን አይነቷ ነች በእናታችሁ? ሂጂ ሳሙና ምን ይዘሽ ነይ። እንደማልወድ እያወቀች እንትን ትያለሽ። ሂጂ ይዘሽ ነይ ሳሙና።
እኔ ለአንተ ብዬ ነው። እዛ በልተህ ብቻ ነው የመጣው። ብትቀባ ምን ችግር አለው?
ከፈለግሽ እራስሽ አትቀቢም እንዴ? ምን ማለት እኮ ነውር እኮ ነው የኔ ውድ።
ነውር አይደለም። ቅቤ ነውር ነው እንዴ?
አለመከባበር እኮ ነው። ሂጂ ወደዛ። ነይ ልቀባሽ፣ ነይ ልቀባሽ።
አንተ ፀጉሬ ትናንት
እና ታዲያ ምንድን ነው ለራስሽ የማትፈልጊውን ነገር እኔ ትቀቢኛለሽ እንዴ?
እኔ እቀባለሁ። ለምንድን ነው የማልፈልገው? እና እንደውም ነካ ነካ ላድርግልህ እንዲቀ
ፋራ ምን አይነቷ ነች በእናትሽ? አንቺ ትቀልዳለች እንዴ? አጥፊ ወይም ካሜራሽ ባለጌ ምን አይነት ነሽ በእናትሽ?
እላይ ላይ እላይ ላይ
ሂጂ ባለጌ። ሂጂና ልንገርኩሽ፣ ውሃ አምጪ ሂጂ፣ ሳሙናም ይዘሽ ነይ። የቀለድኩ አይደለም ውዷ፣ ሶፍት ይዘሽ ነይ።
እሺ አመጣልሃለሁ። ተረጋጋ።
ሂጂ ይዘሽ ነይ።
እሺ አመጣልሃለሁ። ተረጋጋ።
እንደዚህ አይነት prank እኔ እንትን ብዬ አላውቅም። እኔ ስንት መቀባባሽ ነገር ነበር እኮ ደስ አይልም ብዬ ነው።
በቃ ትታጠባለህ።
ሂጂ ይዘሽ ነይ። ይዘሽ ውሃ ውሃ ነው የምደፋብሽ ፀጉርሽ ላይ ገና አልጨረስንም።
እኔ ቅር ከሚልክ ብዬ ነው እኮ። እሺ።
ምን አይነት ነሽ በእናታችሁ? በስመ አብ ወወልድ ወመንፈስ ቅዱስ። አትሳቂ። እኔ ሳቅሽ ነው የሚያናደኝ ከሁሉ በላይ። ምን አይነቷ ነች?
ቆይ እንጂ።
ሂጂ እንትኑን አነሳሽው። ሂጂ
አይደለም፣ ይሄ የቀለጠው ነው። መቀባት ካልቀረ ራስ ራስ
ስርዓትሽን ያዥ ውዷ። እኔ እየቀለድኩ አይደለም፣ ተበሳጭቻለሁ።
ቆይ እንዳይፈስብህ እንደውም ይሄን እዚህ ጋር ሰር
እንትን ትለኛለች እንዴ?
እዚህ ጋር እንደዚህ ሰር እንትን እንዳይልብህ።
በኢየሱስ ዞር በይ በእናትሽ፣ በእናትሽ አታበሳጭኝ።
እንዳይወርድብህ እኮ ነው እዚህ ጋር ሰራው አይደል?
እኔ ቀባሻለሁ። እኔ ፀጉርሽ ብዬ ትናንት ስለተሰራሽ ነው። ኧረ እኔ እንደዚህ አስብልሻለሁ፣ አንቺ እንትን ትጃጃይብኛለሽ። በኢየሱስ ስም እኔ ቆዳ ይነካውላ።
እውነት የሚገርም ቅቤ ነው። እጄ ላይ ራሱ እንዴት እንደሚቀጥ ይሄን አግኝተህ ነው?
ተቀቢ፣ ለምን አትቀቢም? ነገ አትሰሪም? ደግመሽ ትሰሪያለሽ።
አግኝተህ ነው?
ምን አይነት
ስትበላ ብቻ ነው እንዴ ቅቤ የምትወደው?
ዘመን የለኝም ቅቤ መቀባት ከተቶ በኢየሱስ ይሄ
ተቀባ አንዳንዴም ቆንጆ እኮ። እንደሱ አትጥረገው በቃ ቶ እውነት ዛሬ ይደርበት። ምን ችግር አለ?
ቶሎ በይ አሁን። እኔ ሽታው ራሱ አሁን በምን ይለቃል? እንደዚህ አይነት ሽታ።
እሺ አሳጠው።
እኔ አንቺ ስትቀቢ ራሱ ምን ያክል እንደሚያስጠላኝ ታውቂዋለሽ እንዴ?
ይሄ ምን ይሸታል? ምንም እኮ አይሸታም።
በጣም ነው ያዘንኩብሽ።
እውነት ቆንጆ ቅቤ ነው።
በጣም ነው ያዘንኩብሽ። እውነት ደስ አይልም እንደዚህ አይነት ነገር ቪዲዮ። እኔ ነገ ምን እንደምቀባሽ ታውቂያለሽ። ሂጂ አሁን ይዘሽ ነይ።
እሺ ልመጣ።
ልጁ እንዳይቆርጠው ሂጂና እንትን አንሺና ይዘሽ ነይ። ውሃ ታፍላ ንገሪያት። አሁን ሰው ቀጥሬያለሁ። እንዴት ነው የማደርገው?
ትታጠባለህ ሱሪ።
ሂጂ በእናትሽ ትቀጣጠባለህ አትበይኝ።
አትሂዳ ወይ እራስ ይበልና እውነት አትጥረገው።
ሁሉ አታበሳጭኝ በእናትሽ ሂጂና ይዘሽ ነይ። ጥረጊው እዚህ ጋር ያለውን እንትን እንዳይወጋ። ምን አይነቷ ጅል ነች በእናታችሁ። ሰው እንደዚህ ይጃጃላል እንዴ? ቅቤ ትቀባኛለሽ በእናትህ በዚህ በመሀል አዲስ አበባ።
እንዴ አንተ ምንድን ነው የምታካብደው?
ቅቤ ተወዷል እኮ፣ ይሄ እኮ ምግብ እኮ ተወዷል እኮ ቅቤ።
የሚበላ ነገር አይደል እንዴ?
ቅቤ በተወደደበት ፀጉር ላይ ነው የቀረፋሽ።
አግኝተህ ነው?
ምንም የሳይንስ benefit እንደሌለው ታውቂያለሽ?
ቅባት ከመቀባት እኮ ቅቤ መቀባት ይሻላል።
የጤና ምንም benefit የለም። ሳይንቲስቶች ሊያገኙ አልቻሉም።
ትገዛታለህ።
ደግሞ ምለሽ ነበር፣ እውነት ብለሽ ምለሽ ባይዘ እኔ ለዛ ነው ያመንኩሽ።
እና ታዲያ እንዴ ምግብ እኮ ነው ይሄ። ታዲያ ላልበላ እንዴ? መጥፎ ነገር ነው ይሄ። አካበድክ ታጥበህ የሚለቅ ነገር እኮ ቀላል ነገር ነው።
አንቺ smart ሆንሽ። አሁን በጣም ነው የሰራሽ።
ሰበርክብኝ ማለት ትገዛታለህ።
የሰራሽ የራስሽ ጉዳይ።
እኔ ስቀባ ራሱ በጣም ነው የሚጠላው ማለት ነው።
ኡፍ። ፈይ ፈይ
አጠገቡ ራሱ አያስቀምጠኝም፣ ግን ይበላዋል።
እኔ ለምን አባይ የሚል ትበልሽ?
ይሄ የሚበላ ነው።
ና ብያ።
አንጥሬ ይበላዋል እኮ።
ነይ አይ ብይ።
አንጥሬ ያሻል።
ትበይዋለሽ? ነይ ብይ።
አተረፍ እንዴ ምን ሆነህ ነው?
ለራስሽ
እውነት እየተጠየፍኩኝ አይደለም። እቀባዋለሁ እኔ አስቀምጬ።
እንትን ነገር አያሰበርሽኝ።
በቃ ና ታጠበዋለህ።
ትሰጭኛለሽ።
አታካጭ።
ተፈረሰ በቃ እንጂ የቱ ጋር ነው የምታደርጊው? ማበጠር አታመጭልኝም? ኮሰረት እኮ ነው የቀረው እኮ አሁን ኮሰረት እና
ታጠበውን ቶሎ ቶሎ ውሃውን ሊበርድ ነው።
ሳሙና እንግዲህ እባክሽ የሚያሳየኝ በኢየሱስ።
እኔ ልጠብን እንደጠባሁክ።
የትኛው ነው? ይሄኛው ነው?
ልጠብ ጎንበስ በል።
ይሄኛው ነው? ተይ።
ላጥብ።
እኔ ራሴ እታጠባለሁ እንዴ። አንቺማ ምን ታጥበኛለሽ? አጠብሽኝ እኮ።
እንካሽ።
ወይኔ ተዝለገልገ ፀጉሬ ራሱ።
እንካ።
ወይኔ በቃ ኮሰረት ነው የቀረው እኮ፣ ኮሰረትና ኮረሪማ ይዘሽ ነይ በቃ።
ቅቤ የሚጠላ ሰው ከባድ።
ወይኔ ወይኔ አሁን
ካላመመክ ስትቀባ ምን ችግር አለ?
ግን ሸተትከን ይበሉኝና እገልሻለሁ እኔ።
ለምን ትሸታለህ እንዴ? ምግብ አይደለም።
ጨርሰሽ
በሱ ታጠብና ጨምርልሃለሁ።
ኧረ በስመ አብ። እሺ ነይ ነይ፣ ትንሽ ትንሽ ውሃ ቆጥቢ። አራት ዙር ነው የምታጠበው። በኢየሱስ።
እንዳያችሁት ነው reaction ኑን። ግን እኔ የሚገርመኝ ነገር የእኔ ባል ብቻ ነው ቅቤ የሚጠላው ወይስ ሁሉም ወንዶች ቅቤ ይጠላሉ? እስቲ comment ላይ አስቀምጡልኝ። እኔ በጣም ነው የሚገርመኝ።
እስቲ አሽተሽ አሽተሽ አሽተሽ።
እንደዚህ ታጥቦ ለሚጸዳ ነገር ያ ሁሉ ነገር መናገር ጽድት ብሏል።
አሽተሽ አሽተሽ ሰው ጋር ሄዳለሁ አላልኩሽም እንዴ?
ምንም ነገር የለውም። ምንም አይሸትም።
እጄ ይሸታል አሁን።
ግን ብዙ ነገር ነው የተናገረኝ፣ ብዙ ነገር ነው የሰደበኝ።
ልብሴ ሁላ አስነካሽብኝ።
እሱም በኋላ እናወራለን።
ኧረ ተይው፣ ያው የሁሉ ሶፍት አሁን አበላሽተሽ ነው።
አሁንም ለቋል እኮ።
አልበሰጨ እኔ አልለቀቀኝም ብስጭቴ።
እሺ ያው እንዳያችሁት ነው ቪዲዮ ይሄን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እንደዚህ ያው ተቆጥቶኝ ይሄን ቪዲዮ ሰርቼ ያው ማድረጋችሁን እንዳትረሱ ቤተሰቦች።
ዛሬ ተገኝቻለሁ። እንግዲህ እንደተለመደው እጥፍ ድርብ አድርገን ነው የምንመልሰው። የከፋ ይሆናል ቀጣይ ቅጣትሽ የከፋ ይሆናል። በከባዱ ነው የምቀጣት። እናንተ ቤተሰቦች subscribe አድርጉ። ቀጣይ punishment ቷ የከበደ ነው የሚሆነው። ይመቻችሁ። እኔ የምለው ነገር የለኝም። ዛሬ ብስጭት ላይ ነው ያለሁት። የሚሄድበትን ቦታ አለኝ። በቃ ልቀያየርና
አሁን ለቋል። ቲሸርትን ብቻ ቀይረህ መሄድ ትችላለህ።
አይ ሌላ ሰው አሸትታለሁ እንጂ Confidence ኡ ላይ አይሰማኝም።
በእውነት ምንም ነገር የለውም።
አሁን ሰው ጋር ሄጄ ይሄ ልጅ ቅቤ ይቀባል እንዴ ምናምን ሲሉኝ አሁን ስለሽዋል።
ኧረ ምንም የለውም። ቆንጆ ቅባት ደግሞ ቀብቼ ልከዋለሁ። ሽታው የሚያጠፋለት። ይመቻችሁ። እንወዳችኋለን። Bye።